ሰው እየረገጠው እንዲባረክ እንዲፈወስ ስላልፈለጉ የዛን ከተማ ቆሻሻ በሙሉ እዛ ላይ አደረጉት። ከዛም ቆሻሻው ተራራ እስኪያክል ድረስ ቆየ። ከዕለታት አንድ ቀን ንግስት እሌኒ የምትባል ንግስት አንድ ንጉስ ቆስጠንጢኖስ የሚባል ልጅ ነበራት። እሷ በጣም በእምነቷ የጸናች ንግስት ነበረች። አንድ ቀን እንዲህ ብላ ተሳለች። እሱ ወደ እምነት ክርስትና እምነት ከገባ እኔ ያንን መስቀል አስቆፍሬ አውጥቼ እንትን እንላለሁ ብላ ተሳለች። ከዛ እሱ አንድ ቀን ከአንድ ንጉስ ጋር ጦርነት ሊያደርግ ሄደ። ከዛ ንጉሱ እየሄደ ሳለ ከሰማይ ላይ አድናችኋለሁ የሚል የመስቀል ጽሑፍ በትልቁ ተጽፎ የመስቀል ቅርጽ ያለው ጽሑፍ አየ። ከዛ የመስቀል ፍቅሩ በጣም እየጨመረ ክርስትናውን እየወደደ መጣ። ከዛ አንድ ቀን ንግስት እሌኒ ለልጇ ቆስጠንጢኖስ እንዲህ ብላ ነገረችው። አሁን ሄጄ መስቀሉን ቆፍሬ ካለበት አስወጣለሁ ልክ እንዳለችው እሱም ደስ አለውና ከብዙ ሰራዊት ወታደሮች ጋር ከወርቅ ጋር ላካት። ከዕለታት አንድ ቀን ብዙ ሰዎችንም ብትጠይቅ ብትጠይቅ ማንም የሚያውቅ አልነበረምና በጣም ብዙ መንገድ ተጉዛ ከሁለት አረጋዊዎች ጋር ደረሰች። አንዱ አረጋዊ ኪሮስ፣ ሁለተኛው አባ መቃርስ ይባላል። ከዛ እነዛን ያገኛቸውን አረጋዊዎች ኪሮስ በጣም ያረጀና የሸመገለ ነበር። እናም አንዱን ኪሮስን ስትጠይቀው ሶስት ተራሮችን ጠቆማት። አንዱ ሁለቱ የወንበዴዎቹ መስቀል፣ አንዱ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ነበረ። ስለዚህ ግን አሁን ተራራው የቱ ውስጥ እንዳለ የጌታችን መስቀል የቱ ውስጥ እንዳለ አላውቅም፣ ግን ለማወቅ ከፈለግሽ ሱባኤ ያዥ አላት። ልክ እሷ ሱባኤ ስትይዝ መልአኩ አሁን ደመራ አስደምሪና ደመራው ወደ ላይ ወጥቶ ወደ ታች ሲመለስ አቅጣጫውን ያሳይሻል አላት። መልአኩ እንዳደረገች አለች። እሷም እንጨቱን አሰብስባ ደመራ አስዳመረች። ደመራ ልክ ስታስደምር ጭስ አስጭሳ ወደ ላይ ልክ እንደዛ ሲል አቅጣጫውን በትክክል ስታየው አቅጣጫው መሀል ላይ ነበረ። ከዛም አቅጣጫ ውስጥ ያለውን ቁፈራ ጀመረች። ለዛ ነው መስቀል ጊዜን የምናከብረው። አመሰግናለሁ።
እግዚአብሔር በሞገስ ያሳድግልን። እንግዲህ ያው የተሰባሰብንበት ዋናው የእናት ባንኮች ጥሪ ባቀረቡ መሰረት ነው እና ቀጥታ የሚሄደው ጊዜም ስለሌላቸው ወደ እነሱ ነው። እንግዲህ ከእናት ባንክ ወይዘሮ አክሊል ግርማ የ managing director ይዤ የመጣሁት ነገር አለኝ ተቀበሉኝ ትላለች። ወደ
ንግግር ወይስ
አይ ስጦታ፣ ከዛ
እዛው ይሁን። ስጦታ ይሁን።
መጀመሪያ ንግግር።
ንግግሩ።
ቁጭ በይ ሶልዬ።
ጄኔራሊ።